አለን ዋትስ ብዙዎቻችሁ ታውቁታላችሁ። በዜግነት እንግሊዛዊም አሜሪካዊም የሆነ ጸሐፊና speaker፣ ብዙዎች philosophical entertainer እያሉ ይሰይሙታል። እውቅናን እያገኘ የመጣው Buddhist፣ Taoist እና Hindu philosophy ን ለምዕራባውያኖቹ በማስተዋወቁ ነው። ዝም ብላችሁ አለን ዋትስን ብታዳምጡት ከራሱ ጋር የተግባባ ሰው፣ የሚናገረውንም ነገር ጠንቅቆ የሚያውቅና ሕይወትን በተለየ መነጽር የሚመለከት ሰው እንደሆነ ትገነዘባላችሁ። ከሀሳቦች ላይ፣ ከምልከታዎች ላይ ትንሽ ነገር አካፍለኝ ብትሉትም ደግሞ እንደዚህ ይላችኋል። እኔ ለህዝቡ አንድ የምጠቁመው ነገር አለ። ያም ደግሞ በጣም ቀላል ነው። ይቺን ዓለም የበለጠ ከማለምለማችን ወይንም ደግሞ ከማጥፋታችን በፊት አንድ ነገር ብናደርግ ጥሩ ነው ብዬ አምናለሁ። ለትንሽ ቅጽበትም ቢሆን ዝም እንበልና እንመልከተው። አሁን ብዙ ጊዜ ሰዎች ዝምታን እንለማመድ ስላቸው የህሊና ጸሎት ይመስላቸዋል። አላደለ? ቴሌቪዥን ላይ የምንመለከተው በጣም የሚታወቅ ሰው ሲሞት ሁላችንም ይህንን ሰው በማሰብ ለአንድ ደቂቃ የህሊና ጸሎት እናድርግ ይባላል። ብዙ ሰውም ያንን ህሊና ጸሎት የሚያሳልፈው ያንን ሰው በማሰብ ነው። ለሱ ክብር፣ ላደረጋቸው ነገሮች ጊዜውን ሰጥቶ ሀሳቡን እዛ ሰው ላይ ያደርጋል ማለት ነው። እኔ እየጠየቅኳችሁ ያለሁት እንደዛ አይነት ዝምታ ወይንም እንደዛ አይነት ጸጥታን አይደለም። ምክንያቱም እውነታውን ንገረኝ ካላችሁ ያ ዝምታ ሊባል አይችልም በፍጹም። እኔ እየጠየቅኳችሁ ያለሁት ስለ ትክክለኛው ዝምታ ነው። ያ ማለትም ደግሞ ማሰብ ማቆም ማለት ነው። አይምሯችን ምንም አይነት ሀሳብ እያሰበ ካልሆነና የምናያቸውን ነገሮች ማየት ከቀጠልን፣ ማለትም ደግሞ እውነታውን እንደሆነው መዋጥ ከቻልን የዛኔ ዝም አልን ማለት ይቻላል። ሁልጊዜ እኔ ማወራ ከሆነ መቼ ነው ማዳመጥ የምችለው? ልክ እንደዚሁ በተመሳሳይ ሁኔታ ሁልጊዜ የማስብ ከሆነ፣ ሀሳብ ስላችሁ በአይምሯችን ውስጥ የምናደርጋቸው የምናነሳቸው ነገሮች፣ በተጨማሪም ከራሳችን ጋር የምናደርጋቸው ንግግሮች ማቆሚያ ከሌላቸው፣ አይምሯችን ምንም ነፃ የሚሆንበት ጊዜ ከሌለ፣ አይምሯችን ከሀሳብ ውጪ ሌላ ማሰብ የሚችለው ነገር አይኖርም ማለት ነው። አለን ዋትስ ትንሽ ግራ እየተጋባው ነው። ምን ማለትህ ነው ካላችሁኝ፣ ከትክክለኛው ዓለም ጋር እየተነጠላችሁ ትመጣላችሁ። ወይንም ደግሞ ትክክለኛው ዓለም ምን እንደሆነ እንኳን ሀሳቡም ተሞክሮም አይኖራችሁም። ትክክለኛው ዓለምስ ምንድን ነው ብላችሁ መጠየቃችሁ አይቀርም። አንዳንድ ሰዎች ይህንን ትክክለኛ የሚባለውን ዓለም ልክ አሁን እንደምንኖርባት ዓለም አድርገው ያስቧታል። የሚነካ፣ የሚዳሰስ ወይንም physical የሆነ አድርገው ማለት ነው። ሌሎች ሰዎች ደግሞ ትክክለኛው ዓለም spiritual ነው ወይንም መንፈሳዊ ነው ይላሉ። አንዳንዶች ደግሞ mental ነው ወይንም ደግሞ በአይምሮ ውስጥ ነው ይላሉ። ታዲያ አሁን እኔ ልብ እንድትሉ የምፈልገው ነገር አለ። አሁን የሰማችኋቸው ሁለቱም theory ዎች ልክ እንደ ጽንሰ ሀሳብ ናቸው። ቃላቶች አንድ ላይ ሆነው ትርጉም ሲሰጡ፣ ትክክለኛ የሚባለው ዓለም ሀሳብ አይደለም ወይንም idea አይደለም፣ ቃላቶችም ናቸው ብላችሁ ልትሉ አትችሉም። ታዲያ አለን ዋትስ reality ወይንም እውነታ ምንድን ነው ካላችሁ፣
Reality is
ታዲያ አሁን ከዚህ እውነታ ጋር አንድ ላይ ከሆናችሁ illusions የሚባሉ ወይንም እውነታ መስለው እውነታ ያልሆኑ ነገሮች እንዳለ disappear ያደርጋሉ ወይንም ይጠፋሉ። አሁን ታዲያ illusions ስትል ምን ማለት ነው? የእነዛንም ምሳሌ ስጠን ካላችሁ እነዛን ምሳሌዎች እሰጣችኋለሁ። እነዛ ምሳሌዎች አሁን ካሰማኋችሁ ደውል ጋር እኩል የሚባል existence የላቸውም። ከመጀመሪያው illusion እንጀምራለን። ገንዘብ። ገንዘብ በጣም አስፈላጊ ነገር ነው ተብሎ የሚታሰበው የሀብት ደረጃችንን በቀላሉ መለየት የምንችልበት ነገር ስለሆነ ነው። አንድ ሰው ድሃ ነው ወይንም ሀብታም ነው የሚባለው በዚህ ነው። እርዝማኔን በኢንች እንደምንለካው ሁሉ የሀብትን መጠን የምንለካውም ደግሞ በገንዘብ ነው። ሌላ ልክ እንደዚሁ አይነት ነገር ጥቀስ ካላችሁኝ ክብደትን ለመለካት ግራምን እንጠቀማለን። እሺ፣ ይሄ ነገር ወዴት እያመራ ነው ካላችሁ ገንዘብን ልትበሉት አትችሉም። በረሃ ላይ ምንም የሌለበት ቦታ ላይ ይህንን ገንዘብ ቆልላችሁ ቁጭ ብትሉ ያ ገንዘብ ለእናንተ ምንም የሚሰራላችሁ ጥቅም የለም። በዛ ሰዓት ለእናንተ የሚያስፈልጋችሁ ምግብና ውሃ ነው። ምናልባትም እንስሶችን ትፈልጉ ይሆናል፣ ምክንያቱም እነሱ ምግብ ሊሆኗችሁ ይችላል። በዛ ሰዓት ግን የእናንተ ብዙ ገንዘብ መኖር ምንም አይጠቅማችሁም። የሰው ልጅን ትናፍቃላችሁ፣ ከሰው ልጅ ጋርም አንድ ላይ መሆን ትፈልጋላችሁ። የሰው ልጅ አብሮነትም የዛን የሚናፍቃችሁ ነገር ቢሆን ነው። ሬስቶራንት ውስጥ የሚገኝ ሜኒው የምትመገቧቸውን ምግቦች እንደሚወክልላችሁ ሁሉ ሀብትንም የሚወክለው ደግሞ ገንዘብ ነው። በቃ ከዛ የበለጠ ነገር የለም። ታዲያ ዓለማችን ውስጥ ለምንድን ነው ይሄን ያህል ትልቅ የሚባል ችግር የተፈጠረው ካላችሁ ስነ ልቦናችን ላይ በጣም ትልቅ ስራ ስለተሰራብን ነው። ትክክለኛውን ሀብት ከማግኘት ይልቅ ገንዘብ እንዲኖረን የምንመኝ በጣም ብዙ ሰዎች አለን። ከገንዘብ ውጪ ምን ሀብት አለን ቢልና የሚጠይቅም ደግሞ አይጠፋም። ነገር ግን ምንም ያህል መኪና ብትወዱ አምስት መኪናን በአንዴ ልትነዱ አትችሉም። አምስቱም መኪና ካዲላክ ቢሆን በአንድ ጊዜ አትነዷቸውም።
በተመሳሳይ ሁኔታ ደግሞ ስድስት ቅንጡ የሚባሉ ቤቶች ቢኖሯችሁም በአንድ ጊዜ ሁሉም ቤት ውስጥ አትኖሩባቸውም። የፈለገ ምግብ የምትወዱ አይነት ሰዎች ብትሆኑም 12 steak ቢቀርብላችሁ በአንድ ጊዜ ልትጨርሱት አትችሉም። አንድ ሰው መውሰድ ከሚችለው ወይንም መቀበል የሚችለው ነገር ላይ limit ወይንም ገደብ አለ። ምንም አንድ ነገር ቢጣፍጠን እኮ በቃኝ የምንልበት ወቅት ይኖራል አይደለ? ያ ልክ እንደ limit ወይንም እንደ ገደብ ይቆጠራል። አሁን ካወራኋቸው ከ illusion ኖች ወይንም ደግሞ እውነት መሳይ ነገር ግን እውነት ካልሆኑ ነገሮች ውስጥ፣ የሰው ልጅም ከሚቸገርባቸው ነገሮች ውስጥ አንደኛው ገንዘብ ነው። ይህንን ምሳሌ ያዙልኝ። ሁለተኛ ምሳሌ፣ ሁለተኛ ቅዠት ወይንም ሁለተኛ እውነት መሳይ ውሸት ካላችሁኝ፣ ራሳችንን ወይንም ትክክለኛውን ማንነታችንን እንዲህ ነን ብለን ካሰብነው ነገር ጋር እንቀላቅላለን። ውዝግብ በሉት። ራሴን ማስብበት መንገድ አለ። ያ መንገድ ego ሊባል ይችላል። አሁን በዚህ ሊፈረድብን አይችልም። ምክንያቱም ሁላችንም ከልጅነታችን ጀምሮ እናንተ እንዲህ ናችሁ እየተባለን ያደግነው። አንድ ሰው ራሱን የሚመለከትበት በጣም የተገደበ ወይንም ደግሞ ጭምድድ ያለ perception ከሆነ ደግሞ ይህ ego ወይንም ደግሞ ራሴ እንዲህ ነኝ ብለን ማሰባችን ይሆናል። ይህ ግንዛቤ በጣም ልዩ ፍጥረቶች መሆናችንን የሚያስረሳን፣ የሚያዘናጋን እውነታ ሆኖ ይመጣብናል። ቅድም እንዳልኳችሁ እውነታ ይመስላል እንጂ እውነታ አይደለም። ነገር ግን እንደ እውነታ ስላመንነው ያ ነገር እኛን ደስታ እያሳጠን ይመጣል። ራሳችንን በዛች ትንሽዬ መነጽር ውስጥ ወይንም ትንሽዬ ለንስ ውስጥ አስገብተን እንመለከተዋለን። በራሳችንም ደስተኛ አንሆንም። አጠገባችን ያለውን ሰው እንመለከትና ልሞት እኮ ነው፣ በቃ በቃልኝ ነው የምንለው። አንዲት ሴት የሆነ ጊዜ ላይ ወደ እኔ መጣችና እኔ ሞትን እፈራለሁ፣ በጣም ነው አጥብቄ የምፈራው አለችኝ። ቀላል ጥያቄና መልስ መሆን የነበረበት ንግግር ወደ ረዥምና በጣም ሰፊ የሚባል ርዕስ ውስጥ አስገባን። ስለዚህ እኔም መልሼ የጠየኳት፣ የምር ግን ሞትን አይደለም የምትፈሪው፣ ምንድን ነው በጣም አጥብቀሽ የምትፈሪው አልኳት። አሰበችበት፣ በደንብ አሰላሰለችና እንዲህ አለችኝ፣ የምፈራው ነገር ቢኖር እኔ ከሞትኩ በኋላ ሰዎች ስለ እኔ ምን እንደሚሉ ነው። እንደውም ምን እንደሚሉ ልነግርህ እችላለሁ። እቺ ምስኪን ሴትዮ ይህንን መቋቋም ከበዳት፣ በመጨረሻም እጅ ሰጠች ይላሉ አለች። ይህም ደግሞ አንድ ነገርን እንድገነዘብ ረዳኝ። ስለ ራሳችን ያለን conception ወይንም ማንነታችን እንዲህ ነው ብለን የምንናገረው ነገር እንዳለ ሰዎች እንዲህ ናችሁ ብለው በነገሩን ነገሮች ላይ ብቻ የተመሰረተ ነው። ጥገኝነታችን የሰዎች አስተያየት ላይ ሙሉ ለሙሉ እንዳረፈ ያሳያል። ታዲያ የሰው ልጅ በዚህ ሰዓት ላይ መገንዘብ ያለበት ብቸኛው ነገር ቢኖር ያ እናንተ ናችሁ ተብሎ የተነገራችሁ ነገር እናንተ እንዳልሆናችሁ ብቻ ነው። ራሳችሁን የምትገልጹበት ምንም አይነት ነገር እናንተን እየገደበ ነው። ለሌላ ሰው እንደ illusion ሆኖ የሚያገለግለው እውነታ መስሎ ነገር ግን እውነታ ካልሆነ ነገር ውስጥ አንደኛው time ወይንም ደግሞ ጊዜ ነው። አሁን አሁን ሰዎች በጣም አብዝተው ከሚናገሩት ነገሮች ውስጥ አንዱ ጊዜ የለኝም የሚለው አረፍተ ነገር ነው። ልትፈርዱባቸውም ደግሞ አትችሉም። ምክንያቱም የምርም ጊዜ የላቸውም። አሁን ለሚባለው ነገር ራሳቸውን ክፍት አላረጉም። Present moment ለሚባለው ነገር ግንዛቤ የላቸውም። ነገር ግን ሁሉም ሰው ራሱን ይመለከታል። ማለትም ደግሞ ራስ ቅሉን፣ ጸጉሩም እየሸሸ እየገባ ሲሄድበት አይ ይሄ ነገር እያመለጠኝ ነው፣ ጊዜ እያለፈብኝ ነው እያለ ማሰብ ይጀምራል። የሰው ልጅ ሰዓቱ ግንባሩ ነው። ስለዚህ አሁን present moment የምትባለዋ ነገር ደውሏ እንዳልሆነች አድርገው ይመለከታሉ ማለት ነው። ያቺን ደውል ረሷት። ደውሏ ለእናንተ ምንድን ነው የምትሰራው? ምንም እኮ የነገርኳችሁ ወይንም ደግሞ ያሳየኋችሁ ነገር የለም። የደውል ድምፅ ብቻ ነው የሰማችሁት። ነገር ግን የደውሏን ድምፅ ስትሰሙ ቢያንስ አሁን ላይ ሆናችሁ ነው። ትኩረታችሁ በየቦታው ተበታትኖ የነበራችሁ ሰዎች በንግግሬ መሃል ድንገት ደውሉን ሳሰማችሁ ተመለሳችሁ። አሁን ላይ ቁጭ ያላችሁ ምን እንደተፈጠረ እንኳን ግራ ገብቷችኋል። Reality ው ይህ ነው ብዬ ሳሰማችሁ እናንተን ግራ የመጋባት ሁኔታ ላይ አስቀመጥኳችሁ። ነገር ግን እኔ ለእናንተ ያደረግኩት ነገር አሁን ላይ እንድትቀመጡ ወይንም አሁንን ልብ እንድትሉ ማድረግ ብቻ ነው። ስለዚህ ጊዜ ምንድን ነው? ጊዜ የሚባለው ነገር አሁን ብቻ እንደሆነ ልታውቁ ይገባል። ያለፈ የሚባል ነገር የለም። የወደፊት የሚባል ነገር የለም። ጊዜ ከተባለ አሁን ነው። ወደፊትም ይህንን ሀሳብ የሚቀይር ምንም አይነት ነገር አይኖርም። ምክንያቱም እውነታውን እንዳለ መዋጥ አለባችሁ። አሁን የምትባለዋን ነገር መቼም ቢሆን እንደማታልቅ አድርገን እናስባታለን። ሁሌም ቢሆን ወደፊት የተባለውን ነገር ወደ ኋላ እየወረወርን እያሳለፍን አሁን ለተባለችዋ ነገር እንዳለ ቀልብ የለንም። ሌላ የሰው ልጅ መጥፎ ልማድ የሚባለው ምን እንደሆነ ታውቃላችሁ? አሁን ላይ የሆነውን ማንነታችንን የበፊቱ ጣጣ ያመጣው ውጤት አድርገን እናስባለን። ስለዚህ ምን ሆነ ነው፣ ምን ሆነሽ ነው ስንባል በፊት እኮ እንደዚህ ሆነን ብለን ማስረዳት እንጀምራለን ማለት ነው። ጭራሽ ብለን ብለን ወደ ኋላ እየሄድን ማሳበብ ቀጠልን። የአዳምና የሔዋንን ታሪክ ብንመለከት የዚህን ማስረጃ ማግኘት እንችላለን። አዳምና ሔዋን አትብሉ ከተባሉት የዛፍ ፍሬ ከበሉ በኋላ በቀናቸው መጨረሻ ላይ እግዚአብሔር መጥቶ ከእርሱ እንዳትበላ ብዬ ካዘዝኩ ዛፍ በላህን ብሎ ሲጠይቀው አዳም የመለሰበት መንገድ ይች ከኔ ጋር እንድትኖር የሰጠኸኝ ሴት እሷ ከዛፉ ፍሬ ሰጠችኝና በላሁ ብሎ ነው የመለሰው። ያ ማለት ሔዋን ላይ ያሳበበ ማለት ነው። እግዚአብሔርም እሺ ብሎ ወደ ሔዋን ይዞርና ይጠይቃታል። ይህ ያደረግሽው ምንድን ነው አላት። እሷም መልሳ ማሳበቡን ቀጠለች።
እባቡ አሳሳተኝና በላሁ። አሁን ታዲያ እባቡ ግን በዚህ ሰዓት ማንም ላይ አላሳበበም። ታዲያ የሰው ልጅ ተፈጥሮ ነው። ሁሌም ቢሆን ወደፊት ለሚፈጠር ነገር የኋለኛው መጠየቁ አይቀርም። ነገር ግን አንድን ነገር ልብ እያለንና እያስተዋለን ብንሄድ ይህንን ማሳበብ ማቆም እንችል ነበር። የኋላ ታሪካችን ነው ብለን የምናነሳው ነገር እንዳለ the present moment ወይንም አሁን የሚወልደው ነገር ነው። ሰከን ባለ ውሃ ላይ ጀልባ እያለፈ ሲሄድ ከኋላ እንደሚከተለው የውሃ ጋጋታ፣ በእንግሊዝኛ ቃሉ wake ከሚባለው የውሃ እንቅስቃሴ ውጪ ሌላ ምንም አይነት ከፍ ያለ ትርጉም እንደሌለው እንመለከታለን። የውሃውን እንቅስቃሴ ማን ነው የሚፈጥረው ካላችሁ ጀልባው ነው። ታዲያ ከኋላ ውሃውም ሲንቀሳቀስ ወይንም ደግሞ የውሃው ሰከን ማለት ሲረበሽ ደግሞ ያለፈውን ወይንም past ብለን ያሰብነውን ህይወት ይመዘግባል ማለት ነው። ታዲያ አንዴ ጀልባው ካለፈ በኋላ ከኋላ ያለው ውሃ ምንም አይነት ነገር ቢያመጣ ያንን ጀልባ affect ሊያደርገው አይችልም። ያ የውሃ እንቅስቃሴ አይደለም ጀልባውን ወደፊት እየገፋው ያለው። ካሰባችሁበት ውሻ ነው እንጂ ጭራውን የሚያወዛውዘው፣ ጭራው አይደለም ውሻውን የሚያወዛውዘው። Present moment ወይንም አሁን የሚባለውን ነገር ካለፈው ህይወታችሁ ጋር በዚህ መነጽር እንድትመለከቱት ስለምፈልግ ነው። አሁንም ግን ይህንን ሰበብ ልንተወው አልቻልንም። ራሳችንን እንደ ተበዳይ መቁጠርና ሰበበኛ መሆን እኛን እንጂ ሌላን ማንም ሰው እየጠለፈ እንዳልሆነ መገንዘብ አለብን። ልጇ እኔ ጋ ትመጣና እናቴ ነች ለዚህ ሁሉ ያበቃችኝ፣ ይሄ ሁሉ በእሷ ነው የተከሰተው ብላ ታሳብባለች። እናትየዋ ጋር ሄጄ እኔ ብወቅስ እንዴት ነው ልጅሽን በስርዓት ማሳደግ የከበደሽ ብዬ ብናገር እናትየዋም ያለፈችበትን ከባድ ጊዜ ታስታውሳለች። በተጨማሪም ደግሞ የኔም ወላጆች እኔ እንደምፈልገው አላሳደጉኝም፣ እኔም እሷ አሁን ላይ አለኝ የምትላቸው ነገር አልነበሩኝም፣ ስለዚህ አቅሜን ሞክሬያለሁ ትላለች። ነገር ግን አሁንም ሰበቡ ወደ ኋላ ዞሯል። ስለዚህ እንዲህ እንዲህ እያለ ሰበቡ ይቆማል ስንል ወደ ላይ መሄዱ አይቀርም። ይቺን ሰበብ የምትባሏ ነገር ሁላችንም መጠቀም እንፈልጋለን። ነገር ግን ያቺን ሰበብ የሚሸከም ሰው መሆን አንፈልግም። አሁን ታዲያ እውነታውን ለማወቅ ብንሞክር creation የሚጀምረው አሁን ላይ ነው። ማለትም ደግሞ ፍጥረት የሚባለው ነገር የሚጀምረው፣ የሰው ልጅ የሚፈጥራቸው ነገሮች እንዳለ የሚጀምሩት በዚህ ሰዓት ነው። የሰው ልጅ ሁሉ አሁን በሚባል ሰዓት ላይ ይህንን creation እየፈጸመ ይገኛል። ነገር ግን አያምኑልንም። አሁን እየሰሯት ያሏት ነገር the future ወይንም የወደፊት ብለው የሚያስቡትን ነገር create እያደረገ እየሰራ እንደሆነ ልብ ብለው አያስተውሉም። ነገር ግን ስራ ላይ ናቸው። ሁላችንም ፈጣሪ ማስክ ለብሶብን ነው። በውስጣችን ፈጣሪ ነን፣ ነገር ግን ፈጣሪ አንመስልም። ምክንያቱም ማስካችን አለ። ይህም ማለት ሰውነታችን ማስክ ነው። ኢየሱስም ይህንን እውነታ እየተናገረ ሲቀጥል ነው ወስደው የሰቀሉት። ለዚህ ነው እንደዚህ አይነት ሀሳቦችን ወደ ምዕራባውያኖቹ ጋር ይዤ ስመጣ ይህንን ለመረዳት በጣም ከባድ የሚሆንባቸው፣ especially ደግሞ አሜሪካኖች ኑሮ ብለው የሚጠሩት ነገር እንዳለ የወደፊት ህይወታቸው ላይ የታተመ ነው። አንድን ነገር ከዚህ በኋላ ካልፈለግን ወይንም ደግሞ በዛ ነገር ውስጥ መቀጠል ካልፈለግን ይሄ ነገር ዘለቄታ የለውም ወይንም ደግሞ it has no future እንላለን። እንደዛ ከሆነ እናንተስ future አላችሁ ወይ? እናንተስ የወደፊት የምትሉት ነገር ይኖራችኋል ወይ? ምክንያቱም በእኔ ምልከታ በጣም ነገሩ ቀላል ነው። ይሄ ነገር ዘላቂነት የለውም ወይ ብሎ ከመጠየቅ ይልቅ ይሄ ነገር present moment አለው ወይንም የለውም ማለት ይሻላል። አንድን ነገር በወደፊት ሁኔታው ከመመዘን አሁን ላይ ባለው ሁኔታ እየተመለከትነው ብናልፍ ህይወታችን ምን ያህል እንደሚቀል አስቡት። የወደፊታችሁን ከምታስቡ አሁናችሁን ብታስቡ ይሻላል እምላችሁም ለዚህ ነው። አለበለዚያ ሁሉም ነገር የማይጠቅም ወይንም የማይረባ ይሆንባችኋል። ምንም አይነት እቅድ ማውጣት የማይጠበቅባችሁም፣ ምክንያቱም present moment የሚባለዋን ነገር ዘላችኋታል። ስለዚህ ያቺን ጊዜ አትኖሯትም። ያ የፈለጋችሁት ነገር ሲመጣ፣ ማለትም ደግሞ የጠበቃችሁት ያቀዳችሁት ነገር ሲመጣ አሁንም እዛ ላይ ሳትሆኑ ሌላ ነገርን እያሰባችሁ ነው የሚሆነው። ምክንያቱም አይምሯችሁ ሙሉ ለሙሉ የታተመው የወደፊት የሚለው ነገር ላይ ስለሆነ እነዛ የፈለጋችኋቸውንም ነገሮች ካገኛችሁ በኋላ የወደፊት ባላችሁት ነገር ላይ ታተማችሁ ትቆያላችሁ። ማለትም ደግሞ አሁን የተባለውን ጊዜ እያሳለፋችሁ ትሄዳላችሁ። እንዲህ እንዲህ ብላችሁ መጨረሻችሁን ዞር ብላችሁ ስትመለከቱ ከየት መጣ ሳይባል ሞት እናንተን ቀድሟችኋል። መኖር ማለት አሁን ላይ መቆየት ማለት ነው። ምክንያቱም past የሚባለው ወይንም ያለፈ ህይወት የሚባለው አሁን ከሚባለው ላይ የሚወጣ ነው። አሁን አሁን ነው ያልኳችሁ ጊዜ past ይሆናል ወይንም ደግሞ ያለፈ ይሆናል። ይህንን ቪዲዮ ስትጨርሱት ያቺ ጊዜ ይህንን ቪዲዮ በተመለከታችሁበት የነበረው ጊዜ ያልፋል። ስለዚህ እንደ ትውስታ ወደ ኋላ ተመልሳችሁ የምትመለከቱት ነገር ይሆናል ማለት ነው። ታዲያ እዚህ ትውስታ ላይ ወደ ኋላ ከቀራችሁ ህይወታችሁን የምትመሩበት መንገድ በጣም ወደ ኋላ የሸሸ ወይንም ደግሞ ተቃራኒ የሚባል ይሆናል። ከምን ጋር? ከህይወት ወይንም ከኑሮ ጋር። ቅድም እንዳልኳችሁ creation የሚጀምረው አሁን ነው። ሁሌም ያለው አሁን ላይ ነው። ስለዚህ ከአሁን ነው ህይወትን እየወለዳችሁ የምትሄዱት። የህይወት ትርጉምን ብዙ ሰው ሲያወሳስበ ያለው የህይወት ትርጉም በህይወት መቆየት ብቻ ነው። በጣም ቀላልና ቀጥተኛ የሆነ ነገር ነው። እንደዛ ቢሆንም ግን ሰዎች አሁንም መሯሯጣቸውን አላቆሙም። በቃ panic mode ላይ ናቸው። ከመኖር በላይ ሌላ ማሳካት ያለባቸው ነገር ያለ ይመስል፣ ሌላ ትርጉም ያላቸው ይመስል ህይወታቸውን እንዳለ በሩጫ ያባክናሉ። ከራሳቸው በላይ ትልቅ የሚባል achievement ምን አለ? ትልቅ የሚባል ማሳካት ወይንም ትልቅ የሚባል ስኬት ከየት ይመጣል?
እዚች ምድር ላይ የተገኛችሁት በህይወት ለመኖር ነው። Just be alive፣ በህይወት ለመቆየት ነው ከተባለ ከዛ የበለጠ ነገርን ለማድረግ መጣደፍ ማለት ምንን ነው የሚደግፈው? ምንን ነው የሚያግዘው? ሲጀምርስ ከራሳችሁ በላይ ማሳካት የምትችሉት ነገር አለ ወይ? በክብር ደረጃም በሞገስ ደረጃም ካያችሁት ከራሳችሁ በላይ ልትሆኑ አትችሉም። ራሳችሁን ብቻ እዚህ ጋር ማምጣታችሁ በቂ ነበረ። ግን የሰው ልጆች ነን። አንዳንዴ ነገሮች በጣም simple ሲሆኑልን ወይንም ቀላል ሲሆኑልን አይ ይሄማ አይደለም፣ ከዚህ የበለጠ ነገር መኖር አለበት ብለን እናስባለን። የምንሸወደው የዛኔ ነው። Life ን ወይንም ህይወትን complicate ባረግን ጊዜ ወይንም ደግሞ ውስብስብ ባረግን ጊዜ የዛኔ ታሰርን። ህይወት የገባውን ሰው ማወቅ ከፈለጋችሁ አሁን ላይ የሚኖርን ሰው ብቻ ተመልከቱ ይለናል። British American speaker እና writer፣ የ Taoism፣ የቡዲዝም እና የሂንዱን philosophy ወደ ምዕራባውያኖቹ በማምጣት ያስተዋወቀ፣ philosophical entertainer የሚባልም ስም የተሰጠው አለን ዋትስ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።